ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በትጥቅ ውጊያ ምክንያት ካላማጣ ከተማ በሰሜን ወሎ ዞን ወደሚገኘው ቆቦ ከተማ እንዲሁም በዋግኽምራ ዞን ወደሚገኘው ሰቆጣ ከተማ የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት አስታወቀ። የተመድ የሰብአዊ ድጋፍ ማስተባበሪያ ቢሮ ትላንት ባወጣው ሪፖርቱ የተፈናቀሉት ሰዎች ቁጥር ባለፈው ሳምንት ሐሙስ ከነበረበት 15 ሺህ በ3 እጥፍ ማደጉን የገለጸ ሲሆን፣ በሰሜን ወሎ ዞን ቆቦ ከተማ 42 ሺህ ተፈናቃዮች፣ በዋግኽምራ ዞን ሰቆጣ ከተማ ደግሞ 8300 ተፈናቃዮች እንደሚገኙ አስታውቋል። በአካባቢው የሰብአዊ ሁኔታ እጅግ አስከፊ ነው ያለው ተመድ በሺዎች የሚቆጠሩ ሴቶችና ህጻናት ህይወትን ለማትረፍ ሰፊ ሰብአዊ ድጋፍ ይሻሉም ብሏል። የትጥቅ ውጊያ የተደረገባቸው ቦታዎች በአማራና በትግራይ ክልሎች የባለቤትነት ጥያቄ የሚነሳባቸው ሲሆኑ፣ የፕሪቶሪያው ስምምነት ከተፈረመ በኋላ ጠቅላይ ሚኒስትር አብይ አህመድ በተለያዩ ጊዜዎች ባደረጓቸው ንግግሮች የቦታዎቹን ባለቤትነት በህዝበ ውሳኔ እንደሚመለስ ከስምምነት መደረሱ መናገራቸው ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ደግሞ ህዝበ ውሳኔ መደረግ የሚችለው የፌዴሬሽን ምክር ቤት አቅጣጫ ሲሰጥ የክልሉ ምክር ቤት በሚሰጠው ውሳኔ መሰረት እንደሚሆንና አሁን በጊዜያዊ አስተዳደር በሚመራው ክልል ውስጥ ደግሞ ህዝብ የመረጠው ምክር ቤት እንደሌለ ለክልሉ ቴሌቪዥን ጣቢያ ሲገልጹ ተደምጠው ነበር። በተጨማሪም ከአካባቢው በጦርነቱ የተፈናቀለው ህዝብ መመለስ እንደሚኖርበትና በአካባቢው የተዘረጋው የአማራ ክልል አስተዳደር መዋቅር መፍረስ እንዳለበትና የኤርትራ ኃይሎችም መውጣት እንዳለባቸው፣ ይህም የፌዴራሉ መንግስት ኃላፊነት እንደሆነ ጨምሮ መናገራቸውም የሚታወስ ነው። ከዚህ በኋላ መጋቢት 16 ቀን 2016 ዓ.ም ጥያቄ የሚነሳባቸውን ቦታዎችን አስመልክቶ የትግራይ ክልል ኮሚኒኬሽን ቢሮ ባወጣው የክልሉ ካቢኔ መግለጫ በራሱ አገላለጽ የትግራይ መሬቶች በአማራ ክልል ስርዓተ ትምህርት ውስጥ በክልሉ ካርታዎች መካተታቸውን በማስፈር የአማራ ህዝብና የፌዴራል መንግስት ይህን እንዲያወግዝ ካልሆነ ግን ለሚመጣው ነገር የአማራ ክልል መንግስት ኃላፊነት እንደሚወስድ አትቷል። ከ6 ቀናት በፊት ደግሞ የአማራ ክልል መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎችን በራሱ አገላለጽ ህወሓት ወሯቸዋል ማለቱ የሚታወስ ነው። የመጋቢት 16ቱን የትግራይ ካቢኔ መግለጫን በመጥቀስ ህወሓት የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል ብሏል። መግለጫው የፌዴራል መንግስት ህወሓት ከወረራቸው አካባቢዎች ለቆ እንዲወጣና ዓለም አቀፉ ማህበረሰብም ድርጊቱን እንዲያወግዝም ጠይቆ ነበር። የአማራ ክልል መግለጫ ከወጣ ከ2 ቀናት በፊት የትግራይ ጊዜያዊ አስተዳደር ፕሬዝዳንት በራሳቸው አገላለጽ ደቡብ ትግራይና ሌሎች የተያዙ የትግራይ አካባቢዎች ላይ የተፈጠረው ክስተት በፌዴራል መንግስትና በህወሓት ወይም በአማራና ትግራይ ክልል አስተዳደሮች የተፈጠረ ሳይሆን የፕሪቶሪያ ስምምነት ጠላት በሆኑ አካላት ነው ማለታቸውም ይታወሳል። እስካሁን የፌዴራል መንግስት በጉዳዩ መግለጫ አላወጣም። የተባበሩት መንግስታት ድርጅት የትላንቱ ሪፖርት በአላማጣ፣ ወልዲያና ቆቦ ከተሞች ያለው የደህንነት ሁኔታ የፌዴራል የጸጥታ ኃይሎች መግባታቸውን ተከትሎ እንደተረጋጋ ገልጿል። በአላማጣና በቆቦ መካከል ያለው መንገድ ለመጓጓዝ ክፍት ሆኖ መቆየቱን፣ ከአላማጣ እስከ ቆቦ ደግሞ አሁን መልሶ ጉዞ መጀመሩን እንዲሁም እንደ ባንክ ያሉ የህዝብ አገልግሎት ተቋማት ክፍት መሆናቸውን አክሏል። ነገር ግን ከወልዲያ እስከ ሰቆጣ ያለው መንገድ ላይ ከ4 ቀናት በፊት የተፈጠረ የጸጥታ መረበሽ በመኖሩ ለሰብአዊ እርዳታ አጋሮች ደህንነቱ የተጠበቀ እንዳልሆነ አክሎ ገልጿል። በመሆኑም በሰቆጣና አካባቢዎች የሚገኙ ተፈናቃዮችን መድረስ እንዳልተቻለ ገልጿል። በ2 ሳምንት ልዩነት በደረሰ ሌላ የጀልባ መገልበጥ አደጋ የ16 ኢትዮጵያውያን ሕይወት ማለፉን በጅቡቲ የኢትዮጵያ ኤምባሲ ገለጸ። ኤምባሲው ዛሬ ባወጣው መግለጫ ሕይወታቸው ካለፉት ውስጥ 5 ህጻናትና ሴቶች እንደሚገኙበት፣ በተጨማሪም አብሮ የተሳፈሩ 28 ዜጎችን እስካሁን ማግኘት አለመቻሉን አስታውቋል። መግለጫው አክሎ አንድ ሴትን ጨምሮ 33 ፍልሰተኞች በሕይወት ተርፈው ድጋፍ እየተደረገላቸው እንደሆነ ጠቁሟል። ጀልባዋ አደጋ የደረሰባት ትላንት ምሽቱን ከየመን የባህር ዳርቻ ልዩ ስሙ አራ ከሚባል ስፍራ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ ጎዶሪያ በሚባል አካባቢ በመገልበጧ እንደሆነ ተገልጿል። ከ2 ሳምንት በፊት በተመሳሳይ በደረሰ የጀልባ መገልበጥ አደጋ የ38 ፍልሰተኛ ኢትዮጵያውያን ዜጎች ህይወት ማለፉ የሚታወስ ነው። ኤምባሲው ከጅቡቲ ወደ መካከለኛው ምስራቅ ሀገራት የሚደረገው ህገወጥ ጉዞ እጅግ አደገኛ ከመሆኑም በላይ በየጊዜው የሰውን ህይወት እየቀጠፈ እንደሚገኝ አሳስቧል።
በአማራ ክልል ባለው የጸጥታ ችግር ምክንያት የንግድ ፍቃድ እድሳት አገልግሎት መስጫ ቀናት ለተጨማሪ 3 ወራት ተራዘመ። የንግድ ፍቃድ እድሳት አገልግሎት መስጫ ቀናት በድጋሚ የተራዘመው በክልሉ ባጋጠመው የጸጥታ ችግር ምክንያት በተወሰነው የጊዜ ገደብ ውስጥ መከናወን ባለመቻሉ መሆኑ ተገልጿል። በዚህም መሰረት እስከ ሰኔ 30 ቀን 2016 ዓ.ም ድረስ ያለ ቅጣት የንግድ ፍቃድ እድሳት አገልግሎት እንደሚሰጥ የንግድና ቀጠናዊ ትስስር ሚኒስቴር በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። በክልሉ ከ2015 ዓ.ም ጀምሮ የንግድ ምዝገባና ፈቃድ እድሳት አገልግሎቶች ሙሉ በሙሉ በበይነ መረብ ወይም ኦንላይን መሰጠት እንደጀመረ ይታወሳል። በተያዘው በጀት ዓመት 9 ወራት ክልሉ ለ207,181 ደንበኞች በኦንላይን ንግድ ምዝገባና ፈቃድ አገልግሎት መስጠቱንም አሳውቋል።